የገዳ ስርዓት አካልና የኦሮሞ ሕዝብ ጥንታዊ የመረዳጃ ስርዓት የሆነው ቡሳ ጎኖፋ የተሰኘ ንቅናቄ በተጀመረበት ወቅት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የገዳ ስርዓት እሴቶችን ጥቅም ላይ ለማዋል እየተሰራ መሆኑን ገልጸዋል። እስካሁንም የኦሮሞን ሕዝብ የበለጠ የሚያጠናክሩና የሚጠቅሙ እሴቶች ሕጋዊነት ኖሯቸው እንዲተገበሩ በአዋጅ እየጸደቁ ነው ብለዋል። ከዚህ ውስጥም የዜግነት አገልግሎት ወይም የበጎ ፈቃድ አገልግሎት አዋጅ ጸድቆም እየተተገበረ እንደሆነም አንስተዋል። በዚህ የበጎ ፈቃድ አገልግሎት መሰረትም ባለፉት 7ና 8 ወራት ብቻ ወደ 3000 ቅድመ መደበኛ ትምህርት ቤቶች ተሰርተዋል ነው ያሉት። ይህ ብቻም አይደለም፣ የህዝቡን ችግር ማቃለል የሚችሉ በቢሊዮን ብር የሚገመቱ ስራዎች መሰራታቸውንም አንስተዋል። ሌላው የገዳ ስርዓት እሴት የሆነውና በአዋጅ ህጋዊ የሆኑ ባህላዊ ፍርድ ቤቶችን በክልሉ ማቋቋም ነው ብለዋል። በዚህ በርካታ ጥቅሞች እየተገኙ መሆኑን የጠቀሱት አቶ ሽመልስ አንዱ የሌላውን ሰላም የሚጠብቅበት ስርዓትም እየተተገበረ መሆኑን ተናግረዋል። በተጨማሪም ቡሳ ጎኖፋ የተሰኘው ጥንታዊ የህዝቡ መረዳጃና ማቋቋሚያ ስርዓትም ህጋዊነት ባለው መልኩ ይተገበራል ብለዋል።
Mootummaan naannoo Oromiyaa sirnoota duudhaa uummata Oromoo keessa jiran sirna afur waggoottan sadan darbe labsiitti baasee hojiitti hiikaa kan jiru.
የኦሮሚያ ክልል መንግስት የኦሮሞ ህዝብ እሴት የሆኑ ስርዓቶች ውስጥ አራቱን ባለፉት 3 ዓመታት በአዋጅ አስደግፎ ወደ ተግባር እያስገባ ነው። አንደኛውና የመጀመሪያው የዜግነት አገልግሎት ነው። በገዳ ስርዓት ውስጥ የጋራ ኢኮኖሚ ነው የሚገነባው። የኦሮሞ ህዝብ ለጋራ ልማት ይቆማል፣ ለጋራ ጉዳይ መስዋዕትነትም ይከፍላል፣ የተለያዩ ውጣ ውረዶችንም ያልፋል። በመሆኑም በገዳ ስርዓት ያለውን ይህን እሴት የክልሉ መንግስት አባ ገዳዎችን አማክሮ አዋጅ አዘጋጅቷል። ጨፌ ኦሮሚያ የዜግነት አገልግሎት አዋጅንም አጽድቆ ወደ ስራ አስገብቷል።
Abbootii gadaa mariisisee labsiitti qopheessee caffee mootummaa naannoo Oromiyaa labsii tajaajila lammummaa akka baasu godhee hojiitti hiikaa jira.
ቡሳ ጎኖፋ የኦሮሚያ ህዝብ ከጥንት ጀምሮ ሰው ሰራሽም ይሁን ተፈጥሯዊ አደጋዎች ሲያጋጥሙት እርስ በርስ የሚረዳዳበት ስርዓት መሆኑንም ጠቅሰዋል አቶ ሽመልስ። ቡሳ ጎኖፋ በአዋጅ ተቋቁሞ ቢሮ ተደራጅቶለት እየተመራ መሆኑን የጠቀሱት ደግሞ የቡሳ ጎኖፋ ቢሮ ኃላፊ አቶ ሙስጠፋ ከድር ናቸው። ስርዓቱ በተጠናከረ መልኩ ሲተገበር ህዝቡ የሌሎች አካላትን ሳይጠብቅ በራሱ መንገድ ከችግር እንዲወጣ የሚያደርግ ነው ብለዋል። ቡሳ ጎኖፋ በዋናነት ገቢው በመንግስት ከሚበጀትለት በጀት በተጨማሪ ከአባላት መዋጮና በሌሎች አካላት ድጋፍ የሚደጎም መሆኑንም አንስተዋል።
Akka wal gargaaru yaadamee sagantaan Buusaa Gonofaa kun
ህዝቡ እንዲረዳዳ ታስቦ የቡሳ ጎኖፋ ፕሮግራም እንዲዘጋጅ ተደርጓል። የቡሳ ጎኖፋ ጽንሰ ሀሳብ የኦሮሞ የመረዳዳትና የመደጋገፍ ባህል ነው። ይህም ከገዳ ስርዓት የሚመነጭ ነው። አሁን ላይ በህግ ተደግፎ ተግባር ላይ እንዲውል ተደርጓል።
Sanii akka seeraan lafa qabatu kan taasisan።
በንቅናቄ ማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የመንግስት የስራ ኃላፊዎች፣ የባንክ ኃላፊዎችና ታዋቂ ግለሰቦች ታድመዋል።